እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። በአጋጣሚ ያው ዛሬ ኦሎምፒክ እየተካሄደ ነው። ኢትዮጵያ ለመጀመሪያ ጊዜ የወርቅ ሜዳሊያ አግኝታለች በፓሪስ ኦሎምፒክ። ሜዳሊያ ማግኘት ብቻ ሳይሆን ከ24 ዓመት በኋላ ኢትዮጵያ በማራቶን ታሪክ አዲስ ክብረ ወሰን በታምራት ቶላ አስመዝግባለች። ይሄ በጣም የሚያኮራ ነው። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ የቀረብነው የመንግስት ኮሙኒኬሽን አገልግሎት እንደተለመደው በወቅታዊ ሀገራዊ ጉዳይ ዙሪያ ለሕዝብ መረጃ ለመስጠት ነው። በዋነኛነት በማክሮ ኢኮኖሚና በክረምት የልማት ስራዎች ላይ ትኩረት እናደርጋለን። ሀገራችን ኢትዮጵያ እያገባደደች በሚገኘው ዓመት እጅግ ስኬታማ ተግባራት እያከናወነ በመጠናቀቅ ላይ ነው። ዓመቱ በጣም ግዙፍ የሆኑ በከፍተኛ ደረጃና በመካከለኛ ደረጃ የሚታዩ ፕሮጀክቶች እንደ አገር እየተጠናቀቁ ያሉበት ዓመት ነው። ለኢትዮጵያ ኢኮኖሚ አዳዲስ ብስራቶችን ያስገኛሉ ተብሎ ተስፋ የተጣለባቸው እንደ ጨበራ ጩርጩራ፣ ወንጪ፣ ጎርጎራ ያሉ የቱሪዝም መሰረተ ልማቶች ተጠናቆ ለአገልግሎት የበቁበት ነው ይህ ዓመት። በግብርና ስራዎች ሪፎርም የተጀመሩ ስራዎች እንዲሁ ውጤታማነታቸውን ጠብቆ የዘለቁበት ዓመትም ነው። በተለይም ደግሞ የስንዴ ምርት በበጋ መስኖ የማልማት ስራ ካለፈው ዓመት በእጥፍ ጨምሮ 107 ሚሊዮን ኩንታል ማግኘት የተቻለበት ነው ይህ ዓመት። በሌማት ትሩፋት፣ በአረንጓዴ አሻራ እንዲሁም በኮሪደር ልማት የተጀመሩ ስራዎች በሚያኮራ መንገድ የተከናወኑበት፣ ዜጎች ተጠቃሚ የተደረጉበት ዓመት ነው። በጥቅሉ የኢትዮጵያ ኢኮኖሚ ውስጣዊና ውጫዊ ተግዳሮቶችን በመቋቋም ቀጣይነት ያለው እድገት በማስመዝገብ አይበገሬነቱን ያስመዘገበበት ዓመት ነው ይህ ዓመት። በቅርቡ የተጀመረው የማክሮ ኢኮኖሚ ማሻሻያም ይህንኑ ይበልጥ የሚያጠናክር፣ የሚያጸና ይሆናል ተብሎ ነው የሚጠበቀው። ኢትዮጵያ ለረጅም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታት እና ዘላቂ እድገትን ለማስፈን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷን በቅርቡ አስታውቃለች። ማሻሻያው የሀገር በቀል ኢኮኖሚ የሁለተኛ መካከለኛ ዘመን መርሃ ግብር ምሰሶ የሆኑትን አራት መሰረታዊ ጉዳዮች ማለትም በሀገሪቱ የተረጋጋ ማክሮ ኢኮኖሚ ሁኔታን መፍጠር፣ የንግድ ስራዎችን የሚያሳልጡ፣ የሚያቃልሉና ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንት አካባቢዎችን ማሻሻል፣ የሴክተር ሪፎርም በመባል የሚታወቀውን የዘርፎች ምርታማነትና ተወዳዳሪነትን የማሳደግ ብሎም የመንግስት የማስፈጸም አቅም ማጎልበትን ማዕከል ያደረገ ነው። ማሻሻያዎቹ የማክሮ ኢኮኖሚ መዛባትን እና የንግድ ዕድሎችን በማስፋት የግል ሴክተሩ በኢኮኖሚ ውስጥ ያለውን ጉልህ ሚና የሚያሳድግ ነው። የፋይናንሻልና መዋቅራዊ ማሻሻያ እርምጃዎቹ ይበልጥ አሳታፊና አቃፊ እንዲሆኑ በማድረግ ጠንካራና ዘላቂ ወደ ሆነው የኢኮኖሚ ግንባታ ለመሸጋገር ሀገራችን የምታደርጋቸው በኢኮኖሚ መስክ የምታደርጋቸው የማሻሻያ ጥረቶች አንዱ አካል ነው። በማሻሻያውም አምራች ኢንዱስትሪ ላይ በትኩረት የሚሰሩ፣ ወደ ውጭ የሚላኩ የግብርና ምርቶች በማምረት ላይ የተሰማሩ አርሶ አደሮችና በእንስሳት ሀብት ስራ ላይ የተሰማሩ አርብቶ አደሮች የጥረታቸውን ዋጋ የሚያገኙበት ነው ተብሎ ይጠበቃል። ገና ከጅምሩ ጠንካራና ዘመናዊ መሰረተ ልማት እየተዘረጉለት ያለው የቱሪዝም ኢንዱስትሪም ለኢኮኖሚ ከፍተኛ ድርሻ እንዲያበረክት መደላድል ይፈጥራል ተብሎ ይታመንበታል። በጥቅሉ ይህ ማሻሻያ ቀጣይነት ያለውና ሁሉን አቀፍ እድገትን ለማበረታታት የታለመውን የፋይናንሻል መረጋጋትን፣ ግልጽነትን ለማሳደግ፣ የልማት ፕሮጀክት ውጤታማነትን እና የመንግስት ገቢን ለማሻሻል ያለመ ነው። ማሻሻያው ከታወጀበት እና መተግበር ከተጀመረበት ወይም ከጀመረበት ጊዜ ጀምሮ ክቡር ጠቅላይ ሚኒስትራችንን ጨምሮ በርካታ የመንግስት የስራ ኃላፊዎች፣ በመስኩ እውቀት፣ ልምድና ሙያ ያላቸው የምጣኔ ሳይንስ ምሁራኖች፣ የሚዲያ ሙያተኞችና ሌሎች የሚመለከታቸው አካላትና ሀገር ወዳድ ዜጎች በጉዳዩ ላይ ግልጽነት የሚፈጥሩ፣ ብዥታን የሚያጠሩ ማብራሪያዎችን በሁሉም አማራጮች ሰጥቷል። በመሆኑም የማክሮ ኢኮኖሚ ማሻሻያው በታቀደለትና በተቀመጠለት አቅጣጫ መሰረት በውጤታማነት በአሁኑ ወቅት እየተተገበረ ነው የሚገኘው።
ይህ በጎ ጎኑ እንደተጠበቀ ሆኖ ተገቢ ያልሆኑ አዝማሚያዎች መታየታቸውም አልቀረም። አንደኛው፣ ምንም እንኳን አብዛኛው የንግዱ ማህበረሰብ የማሻሻያውን አስፈላጊነት በመረዳት እጅግ በሚያስመሰግንና በሚያኮራ ሀገራዊ ስሜት አኳኋን የተለመደውን የንግድ እንቅስቃሴ ያለምንም ማስተጓጎል እያከናወነ የሚገኝ ቢሆንም፣ ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። ይህ ድርጊት በምንም አይነት ምክንያታዊ መሰረት የሌለው፣ ከስግብግብነትና ሳይሰሩ የመበልጸግ ፍላጎት የሚመነጭ በመሆኑ ፈጽሞ ተቀባይነት የለውም። ስለሆነም መንግስት የጀመረውን ቁጥጥር በማጠናከር የህግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል። አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም። ለዚህ ሶስት መሰረታዊ ምክንያቶች አሉ። አንደኛው፣ በአሁኑ ወቅት በገበያ ላይ ያለ ከውጭ የገባው ሸቀጥ ከማዳበሪያ፣ ከነዳጅ እና ብድር በቀር በፍራንኮ ቫሉታ የገቡትን ጨምሮ አብዛኞቹ በጥቁር ገበያ የምንዛሪ ተመን ተገዝቶ የገቡና ከዚህ ቀደም የዋጋ ማስተካከያ የተደረገባቸው ናቸው። በማክሮ ኢኮኖሚ ማሻሻያ መሰረት ገበያው በወሰነው የዶላር ምንዛሪ ተመን ሸቀጦቹን ገዝቶ ወደ አገር ቤት ለማስገባት ቢያንስ ወራትን ይፈጃል። በመሆኑም ገበያው በሰጠው ዋጋ ዶላርን ገዝቶ LC ከፍቶ አንድን ሸቀጥ ከሌላ ሀገር አጓጉዞ ሀገር ቤት ለማስገባትና አከፋፍሎ ለመሸጥ ቢያንስ ከ3 ወር ያላነሰ ጊዜ ያስፈልጋል። በዚህም ምክንያት አሁን እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የለውም። ስለሆነም ይህ ተቀባይነት አይኖረውም። ሁለተኛው፣ መንግስት የወሰደው የማሻሻያ እርምጃ ሁለት የተራራቁ ገበያዎችን የማቀራረብ ወይም unify የማድረግ ወይንም ደግሞ ኢ መደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር አደረገ እንጂ አዲስ ነገር አልፈጠረም። በቀላል አነጋገር ህገወጥ የነበረውን አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ ብቻ ነው የቀየረው። ስለሆነም በተለያዩ ችግሮች ወደ ህገወጥነት የገቡ ኃይሎች በህጋዊ መንገድ የሚፈልጉትን ነገር እንዲያገኙ ሁኔታው እየተመቻቸላቸው እያለ ወደ ሌላ ህገወጥ ተግባር እንዲገቡ የሚያስገድድ ምንም አይነት መሰረታዊ ምክንያት የለም። ሶስተኛው ምክንያት የተደረገው ማሻሻያ የንግዱ ማህበረሰብ ራሱ ሲጠይቀው የኖረው ጥያቄ ነው። በመሆኑም ራሱ ለጠየቀው ጥያቄ ተገቢ ምላሽ ሲሰጥ ህገወጥነትን ማበረታታትና በተለመደው መንገድ መንቀሳቀስ ተቀባይነት እንደሌለው በመገንዘብ በዚህ ድርጊት የተሰማሩ አካላት ወደ ህጋዊና መደበኛ ኢኮኖሚ ስርዓት መግባት ይጠበቅባቸዋል። ስለሆነም መንግስት የጀመረውን ህግ የማስከበር እርምጃ አጠናክሮ የሚቀጥል ይሆናል። በተጨማሪም የምርት እንቅስቃሴን የሚገድቡ፣ የሚያዘገዩ ጉዳዮችን እየተከታተለ ይፈታል። ሁሉም ክልሎችና የከተማ አስተዳደሮች በዚህ ረገድ የጀመሩትን ጥረት በማጠናከር ሸቀጥና ምርት ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲጓጓዝና እንዲሰራጭ ማድረግ ይጠበቅባቸዋል። ህብረተሰቡም ህገወጦችን ከመጠቆም ጀምሮ በዚህ እኩይ ድርጊት የሚሳተፉትን በመገሰጽ ከድርጊታቸው እንዲቆጠቡ ማድረግ አለበት። ሁለተኛው ተገቢ ያልሆነ ዝንባሌ የተዛቡ፣ ይሁነኝ ተብሎ የተቀናበሩ የተሳሳቱ መረጃዎችን የማሰራጨት አዝማሚያ ነው። እነዚህ ከሶስት ጉዳዮች ወይም ከሶስት ነገሮች ይመነጫሉ። አንደኛው ጉዳዩን ካለመገንዘብና በቂ መረጃ ካለማግኘት ብሎም ከመስጋት፣ ሁለተኛው ደግሞ ከፖለቲካ አቋም በመነሳት የማክሮ ኢኮኖሚ ማሻሻያ እንዳይሳካ እንቅፋት ለመሆን ከመፈለግ፣ ሶስተኛው ደግሞ የተለመደው ህገወጥነትና ህጋዊነት የተለመደውን ህገወጥነትና ህጋዊነት የማቀላቀል ፍላጎትና ይህን እንዲቀጥል በማድረግ አግባብ በሌለው መንገድ ብልጽግናን ለማረጋገጥ የመፈለግ ነው። ስለሆነም በአንድ በኩል ብቁ መረጃዎችን ለህብረተሰቡ በመስጠት ግልጽነትን እየፈጠሩና ብዥታዎችን በማጥራት እንዲሁም መሰረታዊ ሸቀጦች ያለምንም ከልካይ ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲደርስ በማድረግና ህገወጦችን ወደ ህጋዊ ስርዓት እንዲገቡ በማድረግ፣ በሌላ በኩል ደግሞ በህብረተሰቡ ተሳትፎ ህገወጥነትና ብልሹ አሰራርን መከላከልን ይጠይቃል። ስለሆነም ሁሉም አካላት፣ ህብረተሰቡም ይሁን በየደረጃ ያለው የመንግስት አካል የተጣለባቸውን ኃላፊነት በዚህ ረገድ መወጣት ይጠበቅባቸዋል። ከዚህ ጋር ተያይዞ የሚቀርበው ሌላ ጉዳይ መንግስት የማክሮ ኢኮኖሚ ማሻሻያ ለማድረግ የሚያስችለውን ዝግጅት እንዳላደረገ፣ ባለድርሻ አካላትን እንዳላማከረ እና ወቅቱን ባልጠበቀ አኳኋን እንዳከናወነ ተደርጎ የሚነገረው ጉዳይ ነው። ከዚህ አንጻር የሚቀርቡ መረጃዎች ትክክለኝነት የጎደላቸው ብቻ ሳይሆን የመንግስት ጥረቶችና መርሃ ግብሮችን ጠንቅቆ ያለመገንዘብ ወይም ሆን ብሎ መረጃዎችን ለማዛባት ያለሙ መሆናቸውን መገንዘብ ያስፈልጋል። እውነታው ግን የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ከ5 ዓመት በፊት ለመተግበር የታሰበ ቢሆንም በዓለም አቀፍ ደረጃ እንደ ኮሮና ባሉ ችግሮች እንዲሁም በውስጣችን በተፈጠሩ ግጭቶች የተነሳ ሳይተገበር የቆየ ነው። መንግስት እነዚህን ፕሮግራሞች የአገር በቀል የኢኮኖሚ ማሻሻያ ፕሮግራሙን በተለይም የመጀመሪያውን የመካከለኛ ዘመን መርሃ ግብር ለመጀመር ሲል ለመጀመር ይፋ አድርጓቸዋል። ስለሆነም ዛሬ እንደ አዲስ ያቀረባቸው ጉዳዮች አይደሉም። የማሻሻያ ትግበራው ዓለም አቀፋዊና አህጉራዊ ሁኔታ ባለመፍቀዱ ምክንያት የዘገየ ነው። በእርግጥ እነዚህ ጉዳዮች መንግስት የማክሮ ኢኮኖሚ ስብራቱን ለመጠገን የጀመራቸውን ስራዎች ይበልጥ ለማጠናከር ጠቅሞታል። ከዛሬ 5 ዓመት እስከ 30 ዓመት ባሉት ጊዜያት ተመሳሳይ እርምጃ በመውሰድ ተግባራዊ ያደረጉ ሀገሮች ልምዶች ለመቅሰም እና ከሀገራችን ነባራዊ ሁኔታ ጋር ለማጣጣም፣ በዓለም አቀፍ ደረጃ ታዋቂ በሆኑ ተቋማት የሚገኙ ምሁራኖችን ለማማከር፣ ማሻሻያውን ተግባራዊ ለማድረግ የሚያስችሉ አሰራሮችና ፖሊሲዎችን በብቃት ለማዘጋጀት፣ ከልማት አጋሮች ጋር በቂ ጊዜ ወስዶ ለመመካከርና ለመደራደር እንዲሁም ማሻሻያዎቹ የኢትዮጵያን ዘላቂ ብሔራዊ ጥቅም የጠበቁ ሆኖ እንዲተገበሩ ለማድረግ የሚያስችል በቂና አስተማማኝ ዝግጅትን ለማድረግ መንግስት ተጠቅሞበታል። በመሆኑም መንግስት ለማሻሻያ የሚረዱ አዋጆች፣ ደንቦችና ፖሊሲዎችን በየሚመለከታቸው አካላት ጸድቆ ወደ ትግበራ እንዲገቡ አድርጓል። የብሔራዊ ባንክ በቅርቡ ተግባራዊ ያደረገው የገንዘብ ፖሊሲም የዚህ ማሻሻያ አካል ነው። የምግብ ሉዓላዊነት ለማረጋገጥ በሀገር አቀፍ ደረጃ እንደ ስንዴ፣ ሩዝና ሌሎች የሰብል ምርቶች ማዕከል በማድረግ የተጀመረው ንቅናቄ የሌማት ትሩፋት፣ የአረንጓዴ አሻራ፣ ተኪ ምርቶችን በሀገር ውስጥ ለማምረት የሚያስችል እንደ ኢትዮጵያ ታምርት ንቅናቄዎች የማሻሻያዎቹ ዝግጅት አካል ናቸው። ሁለተኛው በማሻሻያ ፕሮግራሙ የሚቀርበው ትችት ማሻሻያው አብዛኛውን የህብረተሰብ ክፍል የሚጎዳና ጥቂቶችን ተጠቃሚ የሚያደርግ ነው፣ መንግስት ይህን ሁኔታ ለመሻገር የሚያስችል አቅምና ቅድመ ዝግጅት የለውም ከሚሉ ጉዳዮች ጋር የሚያያዙ ናቸው። መንግስት የማሻሻያ ፖሊሲውን ገና ይፋ ሲያደርግ ይህ ማሻሻያ ጊዜያዊ ጫና የሚያሳርፍባቸው የህብረተሰብ ክፍሎች እንደሚኖሩና እነዚህን ዜጎች ለመጠበቅ የተመረጡና የታቀዱ ድጎማዎችን እንደሚያደርግ ይፋ አድርጓል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድም ከባለድርሻ አካላት ጋር በነበራቸው የውይይት መድረክ ይህንኑ ድጋሜ አረጋግጧል። መንግስት ለዚህ በቂ ዝግጅት እንዳለውም አስቀምጧል። ስለሆነም የሚቀርበው ትችት መሰረተ ቢስ ነው። ለአብነት እንኳን በዚህ የሐምሌ ወር ብቻ መንግስት ለነዳጅ ከ15 ቢሊዮን ያላነሰ ገንዘብ ድጎማ አድርጓል። ይህም የመንግስት ቀድሞ ዝግጁ መሆንን የሚያመለክት ነው። በዚህም የኢኮኖሚ ማሻሻያ ሪፎርም አብዛኛው የህብረተሰብ ክፍል ተጠቃሚ እንደሆነም መታወቅ አለበት። ወጪ ምርቶች በማምረት ላይ የተሰማሩ ሚሊዮን አርሶ አደሮች እንዲሁም በእንስሳት እርባታ ላይ የተሰማሩ አርብቶ አደሮች የልፋታቸውን ዋጋ የሚያገኙት በዚህ ሪፎርም ነው። ተኪ ምርቶችን በማምረት ላይ የተሰማሩ የሀገር ውስጥ አምራች ኢንዱስትሪዎች ይበልጥ በፕሮግራሙ ተጠቃሚ ናቸው። በጥሬ ዕቃ አቅርቦት ከአቅማቸው በታች የሚያመርቱ ኢንዱስትሪዎች ይህ ማሻሻያ የበለጠ እንዲነቃቁ ያደርጋቸዋል። ከዚህ ጋር ተያይዞ ሰፋፊ የስራ ዕድሎች ይፈጠራሉ ማለት ነው። መንግስት ከልማት አጋሮች በሚያገኘው የገንዘብ ድጋፍና ብድር እንዲሁም የብድር እፎይታ ስረዛ አንገብጋቢ የሆኑ የህብረተሰብ ችግሮችን ለመቅረፍ የሚያስችል ሀብት ጭምር የሚያገኝበት ነው። የንግድ እንቅስቃሴያቸው በውጭ ምንዛሪ ማነቆ ሆኖ ተቀዛቅዞባቸው የቆዩ አምራቾችና ላኪዎች አቅማቸው በዚህ ሪፎርም ይበልጥ ይጠናከራል። የመንግስት ገቢ እየተጠናከረ ሲሄድ በርካታ የልማት ስራዎች ይከናወናሉ። በዚህ የስራ እድል ይፈጠራል። ስለሆነም አብዛኛው የህብረተሰብ ክፍል ተጠቃሚ ነው።
ከዚህም በላይ የኢትዮጵያ ኢኮኖሚ ከኢ መደበኛ ወደ መደበኛ ኢኮኖሚ ስርዓት ስለሚሸጋገር ቀጣይነትና ዘላቂነት ላለው የሀገር ውስጥ ምርት እድገት ከፍተኛ አስተዋጽኦ ያደርጋል። የመንግስት የገቢ መሰብሰብ አቅም ስለሚጠናከር የዋጋ ንረት በከፍተኛ ደረጃ ይሻሻላል። ስለሆነም የኢኮኖሚ ማሻሻያ ሪፎርሙ ሁሉን አቀፍ፣ አካታችና ዘላቂ እድገትን የሚያረጋግጥ ይሆናል። ለስኬታማነቱ ደግሞ የሁሉም አካላት ርብርብ፣ ቅንጅትና ትብብር ያስፈልጋል። አንዳንዶቹ የማክሮ ኢኮኖሚ ማሻሻያው ሙስናና ብልሹ አሰራር እንዲሁም ሰላምና መረጋጋት በሌለበት ሁኔታ ተግባራዊ ሊሆን አይችልም በሚል ሲከራከሩም ይደመጣል። እነዚህ ወገኖች መገንዘብ ያለባቸው ነገር ቢኖር የማክሮ ኢኮኖሚ ማሻሻያው ህገወጥ አሰራሮችንም ወይንም ኢ መደበኛ የሆነውን የኢኮኖሚ ስርዓት መደበኛ ወደ ሆነው የኢኮኖሚ ስርዓት የሚቀየር መሆኑን ነው። ስለሆነም ማሻሻያው በራሱ ብልሹ አሰራሮችን የሚያስተካክል ነው። በዚህም ማሻሻያ ብዙዎቹ የንግድ ባንኮች ከህገወጥ አሰራር ተላቆ በገበያ ህግና ስርዓት እንዲመሩ የሚያደርግ ነው። በህገወጥ አሰራር ምክንያት እየተዳከሙ ያሉ የንግድ ባንኮች ጭምር እየታደገ ያለ ሪፎርም መሆኑን መገንዘብ ያስፈልጋል። ስለሆነም ሪፎርሙ የነፍስ አድን ተደርጎ መወሰድ አለበት። ሰላምና መረጋጋት በሌለበት ሁኔታ ምንም አይነት የኢኮኖሚ እንቅስቃሴ ማድረግ አይቻልም። እውነት ነው። ሰላማችንን ይበልጥ ማጠናከር፣ ማጽናት ያስፈልጋል። ይህንኑ በመገንዘብ መንግስት ለሰላም ሁሉንም አይነት ዋጋዎች እየከፈለ ነው። እያሳለፍን በምንገኘው ዓመት መንግስት ህግና ስርዓትን ለማስተካከል፣ የዜጎችን ደህንነት ለመጠበቅ ሰፋፊ ጥረቶችን አድርጓል። የሀገሪቱ ከፍተኛ አመራሮች በበርካታ የክልል ከተሞች በመገኘት ከተለያዩ የህብረተሰብ ክፍሎች ጋር ስለ ሰላምና መረጋጋት በየአካባቢዎቹ በሚፈጠርበት ሁኔታ ላይ መክሯል። ክቡር ጠቅላይ ሚኒስትራችንም ከሁሉም የሀገሪቱ ክፍሎች ከተውጣጡ ሁሉም ማህበረሰቦች ጋር በጽህፈት ቤታቸው መክሯል። ያገባናል ከሚሉ ባለድርሻ አካላት፣ ከሲቪል ማህበራት፣ የፖለቲካ ፓርቲ አመራሮች፣ የሃይማኖት ተቋማት መሪዎች ጋር በሰላምና መረጋጋት ዙሪያ ክቡር ጠቅላይ ሚኒስትራችን ውይይቶችን አድርጓል። ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ የሰላም በር ለሁሉም እኩል ተከፍቷል። የተለያየ ጥያቄ ያለን የሚሉ ወገኖች በሙሉ ጥያቄያቸው ምላሽ የሚያገኙበት ምቹ ሁኔታ ተፈጥሯል። ለዚህም የምክክር ኮሚሽንና የሽግግር ፍትህ ማሳያ ናቸው። መንግስት ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ መንገድ ማመቻቸት ብቻ ሳይሆን ብዙ ርቀት ሄዶ ድርድሮችን አድርጓል። በዚህም መንገድ ያልተቻለውን ደግሞ የሕግ የበላይነትን ለማረጋገጥ አስፈላጊውን ሕጋዊ እርምጃዎች እየወሰደ ይገኛል። በመሆኑም አሁን ባለው ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች፣ በተለይም አራቱ ወለጋዎች፣ የጉጂና የሸዋ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል። በአማራ ክልል ካለፈው ክረምት ጀምሮ የተፈጠሩ ግጭቶች ሁሉን አቀፍ በሆነ ጥረት ከፍተኛ መሻሻል እንዲያሳዩ ተደርጓል። ስለሆነም በየትኛውም የአማራ ክልል አካባቢ ከምርት ተግባር የተነጠለ አካባቢ የለም። በሰሜኑ የሀገራችን አካባቢም ቢሆን የፕሪቶሪያን ስምምነት ማዕከል በማድረግ መንግስት ሁሉን አቀፍ ጥረቶች አድርጓል። በመሆኑም ከመንግስት በኩል የቀረ ይህ ነው የሚባል ነገር የለም። እነዚህ ነገሮች ተደማምረው በየትኛውም የሀገራችን ጥግ ከየትኛውም ጊዜ የተሻለ ሰላም ተረጋግጧል። ይህን ይበልጥ ማጎልበትና ማጽናት ይገባናል። ሰላም በመንግስት ጥረት ብቻ የሚረጋገጥ ባለመሆኑ ሁሉም የሚመለከታቸው ክፍሎችና ዜጎች ሁሉ የበኩላቸውን ድርሻ ማበርከት ይጠበቅባቸዋል። ስለዚህ በተባበረ ክንድና በትብብር ሰላማችንን ማረጋገጥ ይገባል። በዚህም የተጀመረው የኢኮኖሚ ማሻሻያ ሪፎርም ተግባራዊ ይሆናል ማለት ነው። ስለሆነም የኢኮኖሚ ማሻሻያ ፕሮግራሙ እነዚህን ሁኔታዎች ታሳቢ ያደረገና ወቅቱን የጠበቀ ብቻ ሳይሆን የዘገየ ነው ተብሎ ነው መወሰድ ያለበት። ከዚህ ጋር በተያያዘ መልኩ መነሳት ያለበት ጥያቄ ቢኖር መንግስት የማክሮ ኢኮኖሚ ማሻሻያውን አሁን ባይተገብር ኖሮ ምን ይፈጠር ነበር የሚለውም አብሮ መነሳት ይገባዋል። ይህ ጥያቄ ብዙዎች አያነሱትም፣ ግን መነሳትና ምላሽ ማግኘት ያለበት ነው። እንደ መንግስት እምነት ማሻሻያው በአሁኑ ወቅት ባይተገበር አሁን ከምንገምተው በላይ ጫናዎች በኢኮኖሚውና በዜጎቻችን ላይ ሊከሰት ይችላል። ስለሆነም የማክሮ ኢኮኖሚ ማሻሻያው በበርካታ ጥናቶች ላይ የተመሰረተ፣ የብዙ አገሮች ልምድ የተወሰደበት፣ ብዙዎች የመከሩበት፣ ከልማት አጋሮች በተጨማሪ ወዳጅ አገሮች አንቱ የተባሉ ሙያተኞች ለስኬታማነቱ ጉልህ የሆነ አስተዋጽኦ ያደረጉበት ነው። በአንድ ነጠላ የኢኮኖሚ ማሻሻያ ላይ ሳይመሰረት ሁሉን አቀፍ ሆኖ እየተተገበረ የሚገኝ ነው። እስካሁን እየተደረገ ባለው ጠንካራ የአመራር ክትትል፣ ቁጥጥርና በተቀመጠለት አቅጣጫም በውጤታማነት ተጠናክሮ የሚቀጥል ይሆናል። ወደ አፍሪካ ከተሞች ፎረም ስንመለስ ኢትዮጵያ ከነሐሴ 29 እስከ ጳጉሜ 1 ቀን 2016 አንደኛውን የአፍሪካ ከተሞች ፎረም ታስተናግዳለች። የአፍሪካ ከተሞች ፎረም ዘላቂ የክትመት ልማትን የሚያበረታታ አህጉራዊ መድረክ ነው። ይህ አህጉራዊ የከተሞች ፎረም የአፍሪካ ህብረት ኮሚሽንና አባል ሀገራቱ በ2022 በአፍሪካ የሚገኙ ከተሞች መስፋፋት እድሎችና ተግዳሮቶች ዙሪያ ንቃተ ህሊና እያደገ ከመምጣቱ ጋር ተያይዞ ሁሉን አቀፍ ድጋፍ ለማድረግ አህጉራዊ የከተሞችን መድረክ መፍጠር አስፈላጊ ሆኖ በመገኘቱና በአህጉሪቱ የከተሞች መስፋፋት አቅም ለመክፈት ጭምር የተፈጠረ ነው። መድረኩ ከአፍሪካ አጀንዳ 2063 የለውጥ ራዕይ ጋር የተጣጣመና በአፍሪካ ከከተሞች ጋር የተያያዙ ጉዳዮች ለመፍታት ቁልፍ ሆኖ የሚያገለግል መድረክ ነው። አንደኛው የአፍሪካ ከተሞች ፎረም የአፍሪካ ህብረት፣ UN Habitat፣ የተባበሩ መንግስታት ድርጅት፣ የአፍሪካ ኢኮኖሚክ ኮሚሽን በትብብር የሚያዘጋጁት ነው። ኢትዮጵያ አስተናጋጇ ሀገር ነች። የአፍሪካ ከተሞች ፎረም የመክፈቻ ዝግጅት በአድዋ መታሰቢያ ሙዚየም የሚከናወን ይሆናል። ፎረሙ ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል ለአፍሪካ ከተሞች ዘላቂ ልማትን ለማስፈን በሚል ያለመ ነው። በዝግጅቱም በርካታ ሁነቶች ይኖራሉ ተብሎ ይጠበቃል። ከዚህ ውስጥ ዋና ዋናዎቹ ጠቅላላ ጉባኤ ይኖራል፣ የፓናል ውይይቶች ይኖራሉ፣ የጎንዮሽ ውይይቶችና ስብሰባዎች እንዲሁም በተመረጡ የመዲናችን አካባቢዎች እንግዶች ጉብኝቶችን ያደርጋሉ ተብሎ ይጠበቃል። ይህ የአፍሪካ ከተሞች ፎረም ኢትዮጵያ በተለይም መዲናችን አዲስ አበባ የአፍሪካ መዲና መሆኗን ወንድሞቿን እህቶቿን አፍሪካውያንን በአግባቡ የምትቀበልበት፣ ወንድማማችነትና እህትማማችነትን የምትገልጽበት፣ አዲስ አበባን ለነዋሪዎቿ ምቹና ማራኪ ለማድረግ የተከናወኑ አኩሪ የኮሪደር ልማት ስራዎች ዙሪያ ተመክሮዋን የምታስተላልፍበት ይሆናል ተብሎም ይጠበቃል። እኛም ከሌሎቹ ወንድም አፍሪካውያን ወንድሞቻችን ጋር የምንማር ይሆናል። ይህ ስኬታማ እንዲሆን ባለፉት 2 እና 3 ወራት በርካታ ስራዎች ተሰርቷል። በክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራ ብሔራዊ ኮሚቴ ተቋቁሞ በርካታ ተግባራት ሲከናወኑ ቆይቷል። በእነዚህም ስር በርካታ የቴክኒክና ንዑስ ኮሚቴዎች ተደራጅቷል። ከዓለም ከተሞች ፎረም ጽህፈት ቤት፣ የተባበሩት መንግስታት ኤጀንሲዎች ማለትም UN Habitat፣ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ባልደረቦች ጋር በመሆን ጉዳዮቹ በየጊዜ እየተገመገሙ እንዲሄድ ተደርጓል። የውይይት ቦታዎች፣ የስብሰባ መክፈቻ ቦታዎች በጋራ እንዲለዩ ተደርጓል። በዚህም የአድዋ ድል መታሰቢያ ማዕከልና ለአህጉራዊ መድረክ የምቹነት ደረጃ ተደርጎ ተወስዷል። የዓለም ከተሞች ፎረም ልምዶች ለአህጉራዊ ኮሚቴ ልምድ እንዲቀርብ ተደርጓል። ከሁሉም የፎረሙ አህጉራዊ ውሳኔ ሰጪና የልማት አጋር ተቋማት ጋር ኦፊሴላዊ መግለጫዎች እንዲሰጡ ተደርጓል። ኦፊሴላዊ መግለጫዎቹ በሀገር ውስጥና በውጭ ሚዲያዎች ሽፋን እንዲያገኙ ተደርጓል። በኢፌዴሪ የመንግስት ከተማ እና መሰረተ ልማት ሚኒስቴርና በህብረቱ የጋራ ጥምረት ለ59 የከተማና መሰረተ ልማት ሚኒስትሮች፣ ለ45 በአፍሪካ ከተማ ልማት ዓለም አቀፍ የልማት አጋሮች፣ ለ20 ከህብረቱ ውጪ ላሉ አገራትና ዓለም አቀፍ ድርጅቶች የጋራ ጥሪ ተላልፏል። እንደ አሜሪካ፣ ካናዳ፣ ቦሊቪያ፣ ዴንማርክ፣ ስዊድን፣ ቤልጅየም፣ ኖርዌይ፣ ራሽያ፣ ሆንግ ኮንግ፣ አዘርባይጃን የመሳሰሉ ሀገራት ልኡካን ይገኛሉ ተብሎ ይጠበቃል። በአዲስ አበባ ከሚገኙ የዲፕሎማቲክ ማህበረሰብ ለ66ቶቹ ጥሪ እንዲደርስ ተደርጓል።
14 የአፍሪካ ከንቲባዎች በፎረሙ ላይ እንደሚገኙ አረጋግጧል። የፎረሙ ጊዜ እየቀረበ ሲመጣ ደግሞ ይህ ቁጥር እየጨመረ እንደሚሄድ ይታሰባል። በአጠቃላይ በ online registration እስካሁን ባለው ጊዜ ከ2640 በላይ እንግዶች በፎረሙ ለመታደም ተመዝግቧል። ከዚህ በኋላ የፎረሙ ጊዜ እየቀረበ በመሆኑ ኢትዮጵያም አስተናጋጅ በመሆኗ በተለይም በመዲናችን የሚገኙ ሆቴሎች፣ አገልግሎት ሰጪ ተቋማት እና ሌሎች የሚመለከታቸው ባለድርሻ አካላት በሙሉ ዝግጅታቸውን በተሟላ ሁኔታ እንዲያጠናቅቁ ይመከራል። እንግዲህ አዲስ አበባ በጣም እያማረበት ነው። ውጪው ማማር ብቻ ሳይሆን በውስጥም ያለው የሆቴሎች አገልግሎት፣ የመኝታ ክፍሎች፣ የምግብ አቅርቦት እንዲሁም ደግሞ የታክሲ አገልግሎት የሚሰጡ በሙሉ ከዚህ አኳያ ራሳቸውን አዘምነው ማቆየት ይጠበቅባቸዋል። የክረምቱ አዝመራን በተመለከተ ያለንበት የክረምት ጊዜ በሁሉም የሀገሪቱ አካባቢዎች የመኸር አዝመራ የሚከናወንበት ወሳኝ ምዕራፍ ላይ እንገኛለን። በያዝነው የክረምት አዝመራ የግብርና ምርትና ምርታማነት በማሳደግ እንዲሁም የዘርፉን ተወዳዳሪነት ለማጎልበት መንግስት አስፈላጊውን ግብዓት በወቅቱ በሁሉም የሀገሪቱ አካባቢዎች በወቅቱ እንዲደርስ አድርጓል። በዚህም መሰረት የመኸር እርሻ እንቅስቃሴ በሚካሄድባቸው የሀገሪቱ አካባቢዎች 20.4 ሚሊዮን ሄክታር መሬት ይለማል ተብሎ ታቅዷል። እስካሁን ባለው ጊዜም 18.2 ሚሊዮን ሄክታር መሬት በላይ ታርሷል። ከዚህም ውስጥ 15.75 ሚሊዮን ሄክታር በአሁኑ ወቅት በዘር ተሸፍኗል። ቀሪዎቹም በጥቂት ጊዜያት የሚሸፈኑ ነው የሚሆነው። በዘር ከተሸፈነው መሬት ውስጥ ደግሞ 9.5 ሚሊዮን ሄክታር የሚሸፍነው መሬት በክላስተር የተዘራ ነው። ይህም የግብርና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ ያደርጋል ተብሎ ከወዲሁ ታምኖበታል። በያዝነው የ2016/17 የምርት ዘመን በመኸር አዝመራ ከተያዘው አጠቃላይ እቅድ ውስጥ 10.3 ሚሊዮን ሄክታሩ መሬት በዋና ዋና ሰብሎች በተለይም ማለትም በበቆሎ፣ ስንዴ፣ ጤፍ፣ ሩዝ እና አኩሪ አተር ለመሸፈን የታቀደ ነው። በዚህም መሰረት እስካሁን ባለው ጊዜ 9.3 ሚሊዮን ሄክታር በላይ በዘር የተሸፈነበት ሁኔታ አለ። በሁሉም የሀገሪቱ አካባቢዎች የተስተካከለና ሁሉን አካባቢ ያዳረሰ የዝናብ ሁኔታ በመኖሩ የተዘራው ሰብል በጥሩ ሁኔታ ላይ እንደሚገኝ ከየአካባቢዎቹ የተሰባሰበው መረጃ ያመለክታል። በሁሉም የመኸር ሰብል አምራች አካባቢዎች ከመካከለኛ እስከ ከፍተኛ መጠን ያለው የተስተካከለ ዝናብ እያገኘ በመሆኑ በአብዛኞቹ አካባቢዎች የመኸር ሰብል የዘር ስራን በስፋት ለማከናወን ምቹ ሁኔታም ጭምር ተፈጥሯል። በአብዛኛው አካባቢ የክረምቱ ሁኔታ መልካም የሚባል በመሆኑ የተዘራው ሰብል በመልካም ሁኔታ እንደሚገኝም ይሄው መረጃ ያመለክታል። የተዘራው ሰብል ጤናማና ምርታማ ሆኖ የታሰበው ግብ በታሰበው ልክ እንዲሳካ መላው የሀገራችን አርሶ አደርና አርብቶ አደር፣ የግብርና ባለሙያዎች፣ የኤክስቴንሽን ሰራተኞች፣ በየደረጃው ያሉ አመራሮችና በጎ አድራጎት ስራ ላይ የተሰማሩ ወጣቶች በቀጣዮቹ ወራት ሰብሎቹን ከተባይና ከጸረ ሰብል ወረርሽኝ የመከላከል፣ ሰብሉን በወቅት የማረም፣ የመኮትኮት ስራ ላይ በትኩረት እንዲሰሩ መንግስት በዚህ አጋጣሚ ጥሪ ማስተላለፍ ይወዳል። በክረምቱ እየታዩ ባሉ አደጋዎች ላይ የጥንቃቄ መልእክቶችን ለማስተላለፍ በአንዳንድ አካባቢዎች በተለይም በሰሜን አጋማሽ፣ በመካከለኛው፣ በደቡብ ምዕራብና በምስራቅ የአገሪቱ ክፍሎች ላይ በነበረው ከባድ ዝናብ ምክንያት እንዲሁም በተከታታይ ዝናብ በማግኘት ላይ በነበሩ አካባቢዎች የአፈር ውስጥ እርጥበት መብዛት የተስተዋለ ሲሆን ከከባድ ዝናብ ጋር በተያያዘ በማሳና በሰብሎች ላይ ጉዳት እንዳይደርስ ከወዲሁ ሁሉም አካባቢዎች ጥንቃቄ ማድረግ ያስፈልጋል። ስለዚህ የማፋሰሻ ቦዮችን በደንብ ማዘጋጀት ይጠበቃል ማለት ነው። የክረምት ዝናብ በበርካታ የኢትዮጵያ አካባቢዎች ተጠናክሮ እንደሚቀጥልም የሜትሮሎጂ ትንበያዎች ያመለክታሉ። በተለያዩ አካባቢዎች ከመደበኛ በላይ ጭምር ዝናብ እንደሚኖርም ይጠበቃል። ዝናቡ ከግብርና ስራዎች አንጻር ፋይዳው የጎላ ቢሆንም ጉዳቶች የማድረስ እድልም እንዳለው መገንዘብ ያስፈልጋል። ይህም ለድንገተኛ ጎርፍ፣ ለመሬት መንሸራተትና ናዳ ሊያጋልጥ ስለሚችል ህብረተሰቡ በሁሉም አካባቢ ያለው የመኸር አዝመራ ወይም የክረምት አዝመራ ባለባቸው አካባቢዎች ተገቢውን ጥንቃቄ እንዲያደርግ ደጋግመን እየገለጽን እንገኛለን። በየጊዜው ከኢትዮጵያ ሜትሮሎጂ አገልግሎት የሚሰጡ መረጃዎችን በመከታተል ህብረተሰቡ ጥንቃቄ ማድረግ ያስፈልጋል። በከተሞች ጭምር አሽከርካሪዎች ጭምር ጥንቃቄ ማድረግ አለባቸው።
በተለይም ባለፈው ሐምሌ በተለያዩ የሀገራችን አካባቢዎች የተከሰቱ የጎርፍ፣ መሬት መንሸራተትና ናዳ አደጋዎች በሰው ሕይወት፣ በአካልና ንብረት ላይ ጉዳት ማድረሳቸውም የሚታወስ ነው። በተለይም በደቡብ ኢትዮጵያ ክልል ጎፋ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ፣ ከፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ አስተዳደር፣ በአማራ ክልል ደቡብ ወሎ ዞንና ሰሜን ጎንደር ዞን እንዲሁም ዋግኽምራ ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሐረርጌ እና አርሲ ዞኖች የመሬት መንሸራተትና ናዳ የሰው ሕይወት ቀጥፏል፣ ንብረት አውድሟል። በሶማሌ ክልልም በሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳቶችን አድርሷል። እንደ ጋምቤላ ባሉ ዝቅተኛ ቦታዎች የወንዞች ሙላት መፍሰስም እንደሚያጋጥም ከወዲሁ እየተዘጋ ስለሆነ በአካባቢው ያሉ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። በክረምቱ ባለፈው ወር ባጋጠመው የመሬት መንሸራተት ናዳ በስድስት ክልሎች ባጋጠመው ናዳ የ268 ሰዎች ህይወት እንዳለፈ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመለክታሉ። ላጋጠሙ አደጋዎች በየደረጃው የሚገኘው የመንግስት መዋቅርና ህብረተሰቡ በተለያዩ አግባቦች አስፈላጊው ምላሽ እየሰጠ ነው የሚገኘው። ከነፍስ አድን ርብርብ እስከ መልሶ ማቋቋምና የተጎጂ ቤተሰቦችን እስከ ማጽናናት በስፋት እየተሰራ ነው። ክቡር ጠቅላይ ሚኒስትራችን በጎፋ በደረሰው አደጋ በአካባቢው ተገኝቶ ህብረተሰቡን ማጽናናታቸው የሚታወስ ነው። መንግስት አደጋዎች ባጋጠሙባቸው አካባቢዎች ሁሉ ፈጣን ምላሽ ሰጭ አካል በማዋቀር አስፈላጊውን ጥረት በአሁኑ ሰዓት እያደረገ ነው የሚገኘው። የፌዴራል መንግስት፣ የክልል አስተዳደርና የክልልና የአካባቢ አስተዳደር፣ ህብረተሰቡ፣ አገር ወዳድ ግለሰቦች፣ ወዳጅ ሀገራትና ተቋማት ተጎጂዎችን ለመርዳት ያደረጉት ርብርብ በእጅጉ የሚደነቅ ነው። በዚህ አጋጣሚ መንግስት ለሁሉም አካላት ምስጋና ያቀርባል። እስከ ነሐሴ 2 2016 ዓመተ ምህረት ባለ መረጃ ከ125 ሚሊዮን 886 ሺህ ብር በላይ የሚገመት ምግብ ነክ፣ ከ57 ሚሊዮን 834 ሺህ ብር በላይ ግምት ያላቸው ምግብ ነክ ያልሆኑ፣ 2 ሚሊዮን 335 ሺህ ብር ግምት ያላቸው ሕክምና ቁሳቁስ እንዲሁም ከ2 ሚሊዮን 335 ሺህ የግንባታ ግብዓቶች በገዜ ጎፋ ወረዳ የመሬት መንሸራተት ለተጎዱ ወገኖች ብቻ ድጋፍ ተደርጓል። በሌሎቹም አካባቢዎች በአካባቢ አስተዳደርና ክልሎች እንዲሁ ድጋፎች ተደርጓል። በእነዚህ ክስተቶች ከአደጋ ስጋት አመራር አንጻር ተቋማዊ አቅም ለመገንባት በስፋት መስራት እንደሚገባም አቅም ትምህርት የተወሰደበት ነው። የስጋት አካባቢዎች በማጥናትና በመለየት ነዋሪዎችን የማዛወር፣ የአደጋ ጊዜ ምላሽ ሰጭነት አቅም ማሳደግና መጠባበቂያ ክምችትን ማሳደግ በመንግስት በትኩረት ትኩረት ሰጥቶ እየሰራባቸው ከሚገኙ ጉዳዮች መካከል የሚጠቀሱ ናቸው። አሁንም የክረምቱ ዝናብ ተጠናክሮ የሚቀጥል በመሆኑ የቅድመ ጥንቃቄ ስራዎች አትኩሮ መስራት ይገባል። በየደረጃ ያለው የመንግስት መዋቅር ተጋላጭ አካባቢዎች ላይ አስፈላጊውን ቅኝትና ዝርዝር ጥናት በማድረግ ህብረተሰቡ እንዲጠነቀቅ የማስገንዘብ፣ ጉልህ ስጋቶች መኖራቸው ሲረጋገጥ ነዋሪዎች ከስጋት ቀጠናዎች የማውጣት ስራ ማከናወን ያስፈልጋል። በዘላቂነት ከስጋት አካባቢዎች ለሚነሱ ዜጎች ደግሞ ምቹ አካባቢዎች እንዲለዩ እና እንዲቋቋሙ ማድረግ ይገባል። በተለይም የድንገተኛ ጎርፍ አደጋዎች ለመቀነስ ህብረተሰቡን ባለው የኖረ እሴቱና ማህበራዊ ግንኙነቱ ተጠቅሞ መረጃ እየተለዋወጠ በተራራማ ቦታዎች ከፍተኛ ዝናብ ሲጥልና ጎርፍ ሲያስከትል በዝቅተኛ ቦታዎች ለሚኖረው ህብረተሰብ ቀድሞ በስልክም እና በሌሎች ባህላዊ የመረጃ ልውውጥ መንገዶች ማድረስ አደጋውን ለመታደግ የበለጠ ያስችላል። እንዲሁም በዚህ ምክንያት እንደ ወባና ኮሌራ የመሳሰሉ መሰል ወረርሽኞች ጉዳት እንዳያደርሱ አስቀድሞ ሁሉም አካባቢ ጥንቃቄ ማድረግ ያስፈልጋል። የጤና ሚኒስቴር እና የሚመለከታቸው አካላት በዚህ ረገድ ከፍተኛ ስራ እየሰሩ ነው የሚገኘው። ስለዚህ ሁሉም አካባቢ በየዕለቱ የሜትሮሎጂ መረጃዎችን እየተከታተለ ጥንቃቄ ማድረግ ይገባል ማለት ነው። በመጨረሻም በክቡር ጠቅላይ ሚኒስትር አብይ አህመድ የተጀመረው የአረንጓዴ አሻራ ኢኒሼቲቭ የአካባቢ መራቆትን ለመዋጋት፣ የአየር ንብረት ለውጥን ለመከላከልና ዘላቂ ልማትን እና የአካባቢ ጥበቃ ስራዎችን ለማስተዋወቅ ያለመ ነው። በውጥኑ የተራቆቱ የመሬት ገጽታዎችን ወደ ነበሩበት ለመመለስ፣ ብዝሃ ሕይወትን ለማጎልበት እና የአፈር መሸርሸርን ለመከላከል ብሎም የውሃ ጥበቃን ለማሻሻል የተቀናጀ የውሃና የአፈር ሀብት አያያዝ አሰራሮችን ተግባራዊ ማድረግ ነው። በከተሞች ከተሞችን አረንጓዴ የማድረግ ጥረትም የዚሁ አካል ነው። በተለያዩ አካባቢዎች ፓርኮች የመገንባት፣ የአረንጓዴ ቦታዎች የመስራትም የነዚሁ አካል ነው። በ2016 የክረምት ወቅት ለተከላ የተዘጋጁ ችግኞች ብዛት ከ7.5 ቢሊዮን በላይ እንደሆኑ እየተነገረ ነው። ከዚህም ውስጥ 56% ዘርፈ ብዙ ጠቀሜታ ያላቸው፣ 44% ደግሞ የደን ችግኞች ናቸው ተብሎ ተወስዷል። በዘንድሮ ዓመት ከተያዘው እቅድ እስካሁን ድረስ ወደ 6.4 ቢሊዮን ችግኞች የተተከሉ ሲሆን በተከላውም ከ33.1 ሚሊዮን ሕዝብ በላይ ተሳትፏል። ይህ በእጅጉ የሚያኮራ ነው። ይህ initiative ከኢኮኖሚያዊና ስነ ምህዳራዊ ጠቀሜታውን በላይ አገራችን በድርቅ ብቻ የምትታወስ ሳትሆን ቢሊዮን ችግኞችን በመትከል ድንቅ ውጤት ማስመዝገብ የምትችል አገር መሆኗን ለዓለም ያስረገጠ፣ ኢትዮጵያን የደን መመናመን አደጋ በእጅጉ እየገታና ከፍ እያደረገ ያመጣ፣ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋምና ትላልቅ ግድቦችን ከገደል ለመታደግ የሚያስችል ታላቅ አገራዊ ፕሮጀክት ነው። የአረንጓዴ አሻራ ልማት ዘርፎች ዛፎችን ከመትከል ባሻገር ለምግብነት የሚውሉ የአትክልትና ፍራፍሬ ችግኞችን በማልማት በምግብ ዋስትና ወይንም የምግብ ሉዓላዊነትን ለማረጋገጥ የሚደረገው ጥረት አንዱ አካል እንደሆነም መወሰድ ያስፈልጋል። ከወዲሁ በዚህ ረገድ በርካታ ውጤቶች እየታዩ በመሆኑ የተጀመሩትን በተለይም በዘንድሮ ዓመት የተያዘውን ግብ ለማሳካት በቀሪው ጊዜ በሁሉም የሀገሪቱ አካባቢዎች ሁሉም የሚመለከታቸው ባለድርሻ አካላት፣ ህብረተሰቡ፣ በተለይም ደግሞ ወጣቶች ርብርብ እንዲያደርጉ መንግስት በዚህ አጋጣሚ ጥሪ ያስተላልፋል። አመሰግናለሁ።